ዮሐንስ ወንጌል መጽሐፍ ምዕራፍ 6 ቁጥር 16 እንደዚህ አነባለሁ። በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ፣ በጀልባውም ተሳፍረው ወደ ቅፍርናሆም ለመሻገር ተነሱ። ጊዜውም መሽቶ ነበር፣ ኢየሱስም ወደ እነርሱ ገና አልመጣም ነበር። ኃይለኛ ንፋስ ይነፍስ ስለነበር ባህሩ ተናወጠ። 5 ወይም 6 ኪሎ ሜትር ያህል እንደቀዘፉ ኢየሱስ በውሃ ላይ እየተራመደ ወደ ጀልባዋ ሲመጣ አይተው ደነገጡ። እርሱ ግን እኔ ነኝ አትፍሩ አላቸው። እነርሱም እንዲሳፈር ፈለጉ። ጀልባዋም ወዲያውኑ ወደሚሄዱበት ዳርቻ ደረሰች። ከፍ እናድርግ መጽሐፋችን። እኔ የምለውን ከኔ ጋር እንበል። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። በዚህ በዮሐንስ ወንጌል መጽሐፍ ምዕራፍ 6 ቁጥር 16 ጀምሮ የምንነጋገርበት የትምህርታችን ሐሳብ ማስታወሻ ደብተርና እስክሪብቶ የያዛችሁ ስለመጠበቅ ይሆናል። እንደምታውቁት ልጅ ልጅ የሚሆነው 9 ወር ተጠብቆ ሲወለድ ነው። ከ9 ወር በፊት ከተወለደ፣ በተለይም ከ7 ወር በፊት ደግሞ ከተወለደ ተወለደ ሳይሆን የሚባለው ጨነገፈ ነው የሚባለው። እና የእግዚአብሔር ቃል በምሳሌ መጽሐፍ ምዕራፍ 27 ቁጥር 19 ደግሞ በሌላ ስፍራ ሲናገር ምን ይላል? በለሷን የጠበቀ ፍሬዋን ይበላል፣ ጌታውን የጠበቀ ይከብራል። ፍሬውን የሚበላው ፍሬ እስክታፈራ የጠበቀ ብቻ ሳይሆን ፍሬው እስኪበስል ድረስ የጠበቀ እንደሆነ መገመት የሚያዳግት አይመስለኝም። እግዚአብሔር አምላክ በዚህ ቀን ሊነግራችሁ፣ ለነፍሳችሁ ሊመክራችሁ የፈለገው ሐሳብ፣ ሊያስተምራችሁ የፈለገው ሐሳብ ስለመጠበቅ ነው። አሁን ባነበብኩላችሁ የእግዚአብሔርም ቃል በምሳሌ መጽሐፍም የነገርኳችሁ በለሲቷን የጠበቀ ፍሬዋን እንደሚበላ መጽሐፍ እንደሚናገር፣ ጌታውን የጠበቀ እንደሚከብር መጽሐፍ ቅዱሳችን እንደሚናገር፣ መጠበቅ በራሱ የራሱ የሆነ መለኪያና አቅጣጫ ዓላማ እንዳለው ማወቅ በጣም ተገቢ ነው። ብዙዎቻችን አሁኑኑ መብላት አለብን፣ አሁኑኑ ማግኘት አለብን፣ አሁኑኑ ነገር መሆን አለበት ስንል ከትክክለኛው ጊዜ በፊት ነገራችንን ለማዋለድ ጥረት በማድረግ ከማዋለድ ይልቅ በማስጨንገፍ ብዙ የህይወት መንገዶች ላይ እናሳልፋለን። ራእያችንን፣ አገልግሎታችንን፣ ስራችንን፣ ቤታችንን፣ ብዙ ነገራችንን ላለመጠበቅ ወይም ደግሞ የእግዚአብሔርን ጊዜ ለመጠበቅ ካለመፈለጋችን የተነሳ ለጭንገፋ ተዳርገናል። ወዳጆቼ፣ በዚህ ማለዳ እግዚአብሔር ሊነግራችሁ የሚፈልገው ዋናውና መሰረታዊ ጉዳይ ስለ መጠበቅ መንፈሳዊ ትርጓሜ እንደሆነ እንድታስቡ እፈልጋለሁ። አሁን ያነበብነው የዮሐንስ ወንጌል መጽሐፍ ምዕራፍ 6 ቁጥር 16 የሚናገረው ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ቀኑን ሙሉ ተአምራት ሲያደርግ ዋለ እና እንደዚሁም ደግሞ እንደምታውቁት 5000 ወንዶችን፣ ያልተቆጠሩ ሴቶችና ሕፃናትን መገባቸው እና ደቀ መዛሙርቱ ከጌታ ጋር በድንቅና በታምራት ነው አብረው ያሳለፉት። ቀኑ እንዴት ነው ያለፈው ሲባል ቀኑ ያለፈው በድንቅና በታምራት ነው። ቀኑ ያለፈው በሚያስገርም ሁኔታ ሁለቱን ዓሳና አምስቱን የገብስ ዳቦ 12 መሶብ አድርጎላቸው ነው ቀኑ ያለፈው። ይሄ የሚገርም ነው። የሚገርመው ደግሞ ይሄ ነገር ከሆነ በኋላ ደቀ መዛሙርት ከጌታ ከኢየሱስ ጋር በድንቅና በታምራት ካሳለፉ በኋላ፣ በሚገርም ክብር ካሳለፉ በኋላ የሆነ ሰዓት ላይ ጌታ ኢየሱስ ክርስቶስ ከነሱ ዞር አለ፣ ተሰወረባቸው፣ ዞር አለ ብሎ ይናገራል። እና ዮሐንስ የዘገበልን በዚህ ምዕራፍ 6 ቁጥር 16 ላይ ጌታ ኢየሱስ ክርስቶስ ይመጣል ብለው እስከ ማታ ድረስ ሲጠብቁት፣ ይመጣል ብለው ሲጠብቁት ሲጠብቁት ሳይመጣ ቀረ። እና ምንድነው የሚናገረው? ጊዜው መሽቶ ነበር ይላል። ኢየሱስም አልመጣም ነበር ይላል። ምን ማለት ነው? ደቀ መዛሙርቶች expect አድርገዋል። አብሯቸው ነው የዋለው። ከጠዋት ጀምሮ ብዙ በሽተኛ እንደፈወሰ ዮሐንስም ይዘግባል። ብዙ በሽተኛ ፈውሷል፣ ዕውር አብርቷል፣ ሽባ ተርትሯል፣ ብዙ ብዙ ነገሮችን አድርጓል። እንደዚሁም መግቧቸዋል። እና ይሄ ቀኑን ሙሉ ሲመግባቸው ሲያበላቸው በድንቅና በታምራት ድንቅ የሆነ ቀን እንዲያሳልፉ የረዳቸው ጌታ ሲመሻ አካባቢ ቢጠብቁትም አልመጣም። ወዳጆቼ፣ መጠበቅ ስላቃታቸው ጌታን ጥለው የራሳቸውን ጉዞ ጀምረዋል ሰዎቹ። መጠበቅ ስላቃታቸው ነው ጌታን ጥለው የራሳቸውን ጉዞ የጀመሩት። አሁን ሰዎች ጌታን ስለመጠበቅ ስታስተምራቸው ያልጠበቁ ሰዎችን ስለመጠበቅ ማስተማር ቀላል ነው። የጠበቁ ሰዎችን ስለመጠበቅ ማስተማር ደግሞ ከባድ ነው። መጠበቅ የሚባለው ነገር ቀልድ ጉዳይ አይደለም፣ ዝም ብሎ ጉዳይ አይደለም። ማለት ጊዜ እየሄደ፣ ዘመን እየሄደ፣ ብዙ ነገር እየሄደ እናንተ ቁጭ ብላችሁ እየጠበቃችሁ ይመጣል ብላችሁ ስትጠብቁ ባይመጣና ቢዘገይ ማንኛውም ሰው ያለው አማራጭ ምንድነው? የራሴን መንገድ፣ የራሴን መውጫ፣ የራሴን አቅጣጫ ደግሞ ልሞክር ይላል። መጠበቅ ቀላል ጉዳይ አይደለም ወዳጆቼ። እናንተ 40 ደቂቃ ማኪያቶ እየጠጣችሁ አትጠብቁም። ሰው ጠብቄ ጠብቄ ሄጃለሁ ነው የምትሉት። 20 30 ደቂቃ አይ ከዚህ በላይ አልጠብቅም ነው የምትሉት። እና ይሄ ደግሞ ሁሉን ትተው የተከተሉት ጌታ ነው። ያድነናል፣ እናምነዋለን፣ ህይወታችን ነው ብሎ የተከተሉት ጌታ ነው የቆየባቸው። ስለዚህ ጌታን መጠበቅ ሲያቅታቸው ጌታን ጥለው የራሳቸውን ጉዞ ጀምረዋል። በጣም እርግጠኛ መሆን ያለባችሁ ነገር ምንድን ነው መሰላችሁ? የሰው ፍጥነት መቼም ቢሆን እግዚአብሔርን ሊቀድመው አይችልም። የሰው ብልጠት መቼም ቢሆን የእግዚአብሔርን ሞኝነት ሊልቅ አይችልም። እና በጣም እርግጠኛ እነዚህ ሰዎች ይገርማቸዋል። ጉዞ እንደጀመሩ ይላል መጽሐፍ፣ ኃይለኛ ንፋስ ተነሳ፣ ባህሩ ተናወጠ፣ ባህሩ ተጨነቀ። በጣም ከባድ የሆነ ነገር ነው የሆነው። የረገጡት ውሃ ነው። ውሃው ደግሞ አቋም የለውም፣ ይዋዥቃል፣ ይወላውላል፣ እንደዚህ እንደዚህ ይላል። ዙሪያቸው ንፋስ ነው። ቀና ሲሉ ሰማዩ ጨለማ ነው። በእንደዚህ አይነት ሁኔታ ውስጥ እየተጓዙ ነው ማዕበል የተነሳው። እነሱ በታንኳ የከበዳቸውን ውሃ እሱ በእግሩ ነው እየረገጠው የመጣው። ጌታን መጠበቅ የሚያዋጣው ለምን መሰላችሁ? እናንተ maximum effort ኣችሁን ተጠቅማችሁ የሚያቅታችሁ ነገር ከሱ ጋር ቀላል ስለሆነ ነው። ከሱ ጋር ቀላል ስለሆነ ህይወት፣ ከሱ ጋር ቀላል ስለሆነ አገልግሎት፣ ከሱ ጋር ቀላል ስለሆነ የትኛውም ነገር መጠበቅ የሚያዋጣው በዋነኛነት ለዛ ነው። ለዛ ነው። እና እነዚህ ሰዎች ጌታ ስለቆየባቸው፣ ስለዘገየባቸው የራሳቸውን ጉዞ የራሳቸውን መንገድ በሚገርም ሁኔታ እየቀጠሉ ያሉበት ሁኔታ ነበረ የነበረው። ወዳጆቼ፣ ይሄ መጠበቅ የሚባለው ነገር ምንድን ነው ሲባል አቅም አይደለም፣ አቋም ነው። አሁን በአቅም አይደለም ሰው የሚጠብቀው፣ በአቋም ነው ሰው የሚጠብቀው። ምክንያቱም በዕንባቆም መጽሐፍ ምዕራፍ 2 ቁጥር 1 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል፣ በመጠበቂያዬ ላይ እቆማለሁ ይላል። አሁን አቋሜ ነው እንጂ አቅሜ አይደለም። መጠበቅ የሚባለው ነገር አቋም ነው። ይሄ determination ነው፣ ቁርጠኝነት ነው እንጂ አቅም አይደለም። አዎ በምታልፉበት ሁኔታ ውስጥ ከባባድ ነገሮች ስለሚገጥማችሁ ከአቅማችሁ በላይ በሆነ ነገር እየተፈተናችሁ ከአቅማችሁ በላይ በሆነ ነገር ውስጥ እያለፋችሁ፣ አዎ ትክክል ነው። ግን ሰውን አምላኩን እንዲጠብቅ የሚያደርገው አቅሙ አይደለም። የእውቀት አቅሙ፣ የገንዘብ አቅሙ፣ የሰው አቅሙ፣ የሰውነት አቅሙ ምናምን ሳይሆን መንፈሳዊ አቋሙ ነው እግዚአብሔርን ሰው እንዲጠብቅ ሊያደርገው የሚችለው። Okay፣ በደንብ ስሙኝ። አሁን ምንድን ነው መነሻ ያደረግነው ሐሳብ? አንድ ልጅ ልጅ የሚሆነው 9 ወር ሲጠበቅ ነው። ከ9 ወር በፊት ከሆነ ግን ጨነገፈ ነው እንጂ የሚባለው ተወለደ አይደለም የሚባለው። በተለይም ነግራችኋለሁ፣ ሳይንሱም ራሱ ከ6 ወር በፊት ጽንስ ከወጣ ተወለደ አይባልም፣ ጨነገፈ ነው የሚባለው። ነገር ህይወት የሚኖረው ነገር ውበት የሚኖረው ነገር መልክ የሚኖረው ነገር ስርዓት የሚኖረው እድገት የሚኖረው አቅም የሚኖረው በጊዜው ሲሆን ነው። አሁን መጠበቅ ያስፈለገው ለነገራችሁ ሁሉም ጊዜው ስላልሆነ ነው። ምጽፉ ሰዎች ለነገራችሁ ሁሉም ጊዜው አይደለም። ለነገራችሁ ሁሉም ቦታ አይደለም። መጠበቅ ያስፈለገበት ምክንያት እግዚአብሔር አምላክ በጊዜ የሚሰራ አምላክ ስለሆነ፣ ፍጥረትም በጊዜ የተዋቀረ ህይወት ስለሆነ ነው ነገርን መጠበቅ ያስፈለገው። በየትኛውም ጊዜ፣ በየትኛውም ቦታ፣ በየትኛውም ሁኔታ ውስጥ እናንተ ከእግዚአብሔር የተቀበላችሁት ነገር ስለማይቀጥል ነው። እግዚአብሔር ህይወታችሁን የሚያስቀጥልበት ወይም ለህይወታችሁ፣ ለራያችሁ፣ ለነገራችሁ የተወሰነለት የጊዜ ገደብ ስላለው ማለት ነው። ስለዚህ ነግራችኋለሁ። ዕንባቆምን መጽሐፍ ስታጠኑ መጠበቅ አቅም ሳይሆን አቋም እንደሆነ ትረዳላችሁ። ከዛ ሲቀጥል ደግሞ አንድ መነሻ ሐሳብ ነግራችኋለሁ። በደንብ ይሁኝ። ወደ ትምህርታችን ሐሳብ ልንገባ ነው። ሰባት ነጥቦችን ነው የምንነጋገረው። የመጀመሪያው ሐሳብ የነገርኳችሁ ምንድን ነው? በዚህ በዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ ምዕራፍ 6 ቁጥር 16 ነው። ከቁጥር 1 ጀምሮ እስከ ቁጥር 15 ስታነቡ ምንድን ነው የምትረዱት? ከቁጥር 1 እስከ 15 ስታነቡ እኮ ጌታ ከደቀ መዛሙርቱ ጋር ምን እያደረገ እንደዋለ ነው የምታነቡት። አሁን ነግሬያችኋለሁ። ማለዳችሁ ላይ የሆኑ ብዙ ነገሮች አሉ። ያያችሁት ብዙ ነገሮች አሉ። እነዚህ ሰዎች ታምራት አይተዋል፣ ፈውስ አይተዋል፣ ድንቅ አይተዋል፣ ትንሹ ነገር ሲበዛ አይተዋል። እና አሁን እዚች ጋ ያለችውን ሐሳብ መረዳት ስትችሉ ቀጥሎ ያለውን ልናገር የፈለግኩት ነገር ይገባችኋል። ጌታና ደቀ መዛሙርቱን የለያቸው የሆነ turning point አለ፣ የሆነ ነጥብ አለ። ይሄ ጌታ እየፈወሰ፣ እያበላ፣ እያጠጣ፣ ድንቅ ታምር እያደረገ ከነሱ ጋር ቆይቶ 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 የሆነ ሰዓት ላይ ካጠገባቸው ተሰውሯል እና በሄደበት ይመጣል ብለው ቢጠብቁት አይመጣም፣ ይመጣል ብለው ቢጠብቁት አይመጣም። መጠበቅ ስላቃታቸው ወደ ቅፍርናሆም ለመሻገር ፈልገው በባህር ወደ ታንኳ ተሳፈሩና መሄድ ጀመሩ። መሄድ ሲጀምሩ መካከል ላይ 6 ኪሎ ሜትር ያህል እንደቀዘፉ ማዕበል ተነሳ፣ ወጀብ ተነሳ። በዛ መካከል ነው ጌታ ወደ እነሱ ተመልሶ የመጣው። እነዚህ ደቀ መዛሙርት በትክክል ጌታን እስኪመጣ ድረስ ለመጠበቅ ጌታ ከነሱ የተለየበትን ምክንያት መረዳት ነበረባቸው ብዬ አስባለሁ። ጌታ ከነሱ የተለየበትን ምክንያት ማወቅ ነው የነበረባቸው። አሁን ጌታን መጠበቅ ያቃታቸው ጌታ ለምን ከነሱ እንደተለየ ስላልገባቸው ነው። አሁን ጌታን መጠበቅ የሚከብደን ጌታ ለምን እንደቆየ ስለማናቅ፣ ለምን እንደቆየ ከገባማ ትጠብቀዋለህ። ለምሳሌ አንዳንድ ሰው ትራፊክ ዘግቶብኝ ነው እየመጣው ነው ካለ ትጠብቀዋለህ። ጉዳዩ ነው የሚያስጠብቅህ። አሁን ነገሩን ያዘገየው ጉዳይ ያስጠብቅሃል። የሰማኝ ሰው ካለ ትንሽ አሞኝ እንግዳ መጥቶብኝ የሆነ ነገር ገጥሞኝ ነው እንጂ እየመጣው ነው። ስለዚህ አንድ ነገር የቆየበትን ምክንያት ከገባ at least ለመጠበቅ አቅም፣ ወኔ፣ መነሳሳት ምናምን ይኖርሃል። ደቀ መዛሙርቶቹ ቀኑን ሙሉ ከጌታ ጋር በድንቅና በታምራት ውለው የሆነ ቦታ ላይ ጌታ ከነሱ ተለይቶ ሲያበቃ እና ከዛ ይመጣል ብለው ሲጠብቁ አይመጣም ብለው ደክሟቸው የራሳቸውን አማራጭ ለመሄድ የወሰኑበት ምክንያት ለምን እንደቆየ ስላልገባቸው ነው። ለምን እንደቆየ ብቻ ሳይሆን ለምን ከነሱ እንደተለየ ስላልገባቸው ነው። ለምን ከነሱ እንደተለየ ስላልገባቸው ነው። ጌታ በአገር ሰላም ጠዋት ሲፈውስ፣ ጠዋት ታምራት ሲያደርግ፣ ድንቅ ሲያደርግ ቆይቶ የሆነ moment ላይ ከነዚህ ከደቀ መዛሙርቱ የተለየበት ምክንያት ምን መሰለ? የአካባቢው ሰዎች፣ የከተማው ሰዎች ጌታ ያደረገውን ነገር ተመልክተው አንድ ነገር ለማድረግ እንደፈለጉ ዮሐንስ ይናገራል። ሊያነግሱት ፈለጉ ይላል። ሊያነግሱት ፈለጉ ይላል። ሊያነግሱት እንደፈለጉ ባወቀ ጊዜ ነው የሚለው። አሁን ጌታ ከዛ ሁኔታ ከዛ አካባቢ ከደቀ መዛሙርቱ ጋር ዞር ያለበት ምክንያት ሊያነግሱት እንደፈለጉ ስላወቀ ነው፣ ስለገባው ነው። ስለዚህ አሁን ራቀና ገለል ብሎ የሆነ ሰዓት ቆይቶ ተመልሶ መጥቷል። ወዳጆቼ በደንብ እንድሰሙ ይፈልጋል። እነዚህ ሰዎች ጌታን ሊያነግሱት የፈለጉት ደግሞ ስለ ቃሉ አይደለም፣ ስለበሉት እንጀራ ነው። ስለበሉት እንጀራ ነው። ስለበሉት እንጀራ ጌታ ሊያነግሱት የፈለገው። አሁን ጌታ ከዚህ ስብስብ ከዚህ አካባቢ ዞር ያለበት ምክንያትና የተወሰነ ጊዜ የቆየበት ምክንያት ምንድን ነው ብላችሁ ስትጠይቁ የምትረዷቸው ነገሮች አሉ። ወዳጆቼ የምትጽፉ ሰዎች መጠበቅ ማለት ጌታን በልብህ ላይ ማንገስ ማለት ነው። አሁን ከጌታ ጋር ልዩነት የፈጠረው የአካባቢው እዛ ምዕራፍ ላይ የምታነቧቸው ሰዎች ከጌታ ጋር ልዩነት የፈጠረው ነገር ምን መሰለ? ሰዎቹ በሀገራቸው ላይ እንጂ በልባቸው ላይ ሊያነግሱት አልፈለጉም። መጠበቅ ማለት ምን ማለት መሰለ? ጌታን በልብክ ላይ ማንገስ ማለት ነው። ጌታን በልብ ላይ ማንገስ ማለት፣ መጠበቅ ማለት ጊዜ ማቃጠል ማለት አይደለም። መጠበቅ ማለት እንደው ዝም ብሎ መቀመጥ ማለት አይደለም። መጠበቅ ማለት ጌታን በልብክ ላይ ማንገስ ማለት ነው። ምን ማለት ነው? በሐሳብክ ላይ፣ በፍቃድክ ላይ፣ በውሳኔክ ላይ ማንገስ ማለት ነው። ትጠብቀዋለህ ማለት ባስቀመጠ ቦታ ትጠብቀዋለህ ማለት እግዚአብሔር አንተን ባሰማራ በዛ መንገድ ላይ ሌላ መውጫ፣ ሌላ አማራጭ፣ ሌላ ሁኔታዎችን ሳትጠብቅ እዛ ሁኔታ ላይ ነህ ማለት አንተ በልብክ ላይ ልታነግሰው ፈቃደኛ ነህ ነው ማለት ነው። ምክንያቱም ጌታን ከነዛ ሰዎች፣ እዩኝ እኔን አይኔ ውስጥ፣ ጌታን ከነዛ ሰዎች ያሸሸው ነገር ሰዎቹ በልባቸው ላይ ሳይሆን በሀገራቸው ላይ ሊያነግሱት መፈለጋቸው ነው። ጌታ ደግሞ መንገስ የፈለገው ልባቸው ላይ ነው፣ ፍቃዳቸው ላይ ነው፣ ሀሳባቸው ላይ ነው ጌታ መንገስ የፈለገው እንጂ ፖለቲካቸው ላይ አይደለም። የጲላጦስ ወንበር ላይ አይደለም መቀመጥ የፈለገው። ጌታ እንዲነግስ የፈለገበት ቦታ ልባቸው ነው፣ ሀሳባቸው ነው፣ ፍቃዳቸው ነው። ለመሰለ ጌታ መምጣት ሲችል የሚቆየው፣ መምጣት ሲችል የሚያስጠብቅህ በልብክ ላይ መንገስ ስለሚፈልግ፣ በሐሳብክ ላይ መንገስ ስለሚፈልግ፣ በውሳኔክ ላይ መንገስ ስለሚፈልግ፣ በፍቃድክ ላይ መንገስ ስለሚፈልግ፣ ሐሳብክ ሐሳቡ እንደሆነ ማየት ስለሚፈልግ፣ ውሳኔክ የእሱ ፍቃድ እንደሆነ ማየት ስለሚፈልግ። ለምን እንደተለያቸው ቢገባቸው ኖሮ እስኪመጣ ድረስ ይጠብቁት ነበረ። የራሳቸውን መንገድ ለመሄድ አይጀምሩም ነበረ። ጌታ እኮ ከዛ ሁኔታ የሄደው የተወሰነ ደቂቃ ከነሱ ሰዓት የተለየበት ምክንያት ያስጠበቀባቸው ምክንያት የዛ አካባቢ ሰዎች ድንቅ አዩ፣ ታምራት አዩ፣ ፈውስ አዩ፣ ምግብ በሉ እና ሊያነግሱት ፈለጉ። ሊያነግሱት ደግሞ የፈለጉት system ኣቸው ላይ ነው፣ ፖለቲካቸው ላይ ነው፣ ሀገራቸው ላይ ነው። እሱ የውጫቸው ሳይሆን የውስጣቸው፣ የስጋቸው ሳይሆን የነፍሳቸው ንጉሥ ነው መሆን የፈለገው። መጠበቅ ማለት ጊዜ ማባከን አይደለም። መጠበቅ ማለት ሞኝነት እንዳይመስልህ፣ በልብክ ላይ ጌታን ማንገስ ማለት ነው። በቤትክ ላይ፣ በህይወትክ ላይ፣ በትዳርክ ላይ፣ በተዘጋ ሁኔታ ውስጥ፣ በከባድ ሁኔታ ውስጥ፣ በምሽት ውስጥ፣ በነውጥ ውስጥ፣ በወጀብ ውስጥ መጠበቅ ማለት እግዚአብሔርን በልብክ ላይ ንጉሥ ማድረግ፣ ጌታን ማንገስ ማለት ነው። ብዙ ሰው በቢዝነሱ ላይ ጌታን መሾም ይፈልጋል። በልቡ ላይ ግን መሾም አይፈልግም። የውሳኔው ባለቤት እንዲሆን አይፈልግም። የውጤቱ ግን ተቆጣጣሪ እንዲሆን ይፈልጋል። አሁን ብዙ ሰው ጌታን የሚፈልገው የውጤቱ ተቆጣጣሪ ነው። የነገሩ ተቆጣጣሪ፣ የቢዝነሱ ተቆጣጣሪ፣ የመኪናው ተቆጣጣሪ፣ የውሳኔው ተቆጣጣሪ፣ የውሳኔው ባለቤት እንዲሆን አይፈልግም። የልቡ፣ የፍቃዱ፣ የሐሳቡ ንጉሥ እንዲሆን አይፈልግም። እና ውጤቴን፣ እኔ የወሰንኩትን ውጤት፣ እኔ ያመጣሁትን ጉዳይ፣ እኔ ያሰብኩትን ጉዳይ፣ ጌታ ጉዳይ አስፈጻሚ አይደለም። ጌታ ያንተን ሐሳብ ለማስፈጸም የተቀጠረ ጉዳይ አስፈጻሚ ካድሬ እንዳይመስል። ጌታ የሚፈልገው አንድ ጉዳይ ነው። ስትወስን የእሱን ሐሳብ፣ ስታስብ የእሱን ሐሳብ። ዳዊት በዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ እንደሚል፣ ሐሳብክ በዘመን ሁሉ የእሱ ሐሳብ እንዲሆን እግዚአብሔር ስለሚፈልግ የሚያስጠብቅህ እግዚአብሔር አምላክ በልብክ ላይ መንገስ ስለሚፈልግ ነው። መጠበቅ ማለት ጌታን በልብ ላይ ማንገስ ማለት ነው። ሁለተኛው ምን መሰላችሁ? መጠበቅ ማለት ጌታን ለእንጀራ ሳይሆን ለቃሉ መከተል ማለት ነው። አሁን በጌታና በዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ በምታዩቸው ሰዎች መካከል ልዩነት ያመጣው ነገር ምንድን ነው ብትሉ፣ ሰዎቹ ጌታ ማንገስ የፈለጉበት ምክንያት እንዴ እንደዚህ አይነት economist፣ supply እና demand፣ demand unlimited ነው እና supply ደግሞ limited ነው። ሁለቱን አሳና አምስቱን የገብስ ዳቦ እንዲህ ማብቃቃት የሚችል economist፣ ይሄንማ ብንከተለው ያዋጣናል ብለዋል። ስለ ሕይወት ቃል አይደለም የሚከተሉት፣ ስለ ጉዴና ነው። ሆዳቸው ስለሚገባው ዳቦና እንጀራ ነው የሚከተሉት። ለዛ ነው። አሁን ጌታ ከነሱ የተለየበት ዋነኛው ምክንያት ይሄን ነው። መጠበቅ ማለት ምን ማለት መሰለ? ለእንጀራ ሳይሆን ለቃሉ፣ እንጀራውን ሳይሆን ቃሉን መከተል ማለት ለምን መሰለ? ፍቃዱን ስትል የሚያልፍህ ቢዝነስ አለ። የእግዚአብሔርን ሐሳብ ስትል የሚያልፍህ በጣም ብዙ ጉዳይ አለ። እግዚአብሔርን ሐሳቡን ተላልፈ፣ ፍቃዱን ተላልፈ ከምታገኘው ማግኘት ይልቅ ከፍቃዱ ጋር ሆነ ማጣት ይሻለኛል ብለ፣ ያለ ፍቃዱ ከምጠግብ ከፍቃዱ ጋር ብራብ ይሻላል ብለ ስትል ጌታን የምትከተለው ለእንጀራ ሳይሆን ለሕይወት ቃል ሲሆን ማለት ነው። መጠበቅ ማለት መጎለት ማለት አይደለም። እሺ፣ እንዲህ ቁጭ ማለት እንደ ሰፈር ድንጋይ መቀመጥ ማለት አይደለም። መጠበቅ ማለት ጌታን ለእንጀራ ሳይሆን ለሕይወቱ ቃል፣ ለሕይወት ቃል መከተል ማለት ነው። እኔ የምፈልገው ፍትፍትህን ሳይሆን ፊትህን ነው። እኔ የምፈልገው የእጅህን ሳይሆን ልጅህን ነው። እኔ የምፈልገው አንተን ነው። ዝማሬ የተከፈተ በር ማብራሪያዬ አይደለም። እምዘምረው ለማዳመቅ አይደለም፣ ስለሚገባ deserve ስለምታደርግ ነው። ብከፍተውም ብዘጋውም ብሰጠኝም ባሰጠኝም አንተ አምላኬ ነህ። አንተ የህይወት ቃል አለ። ከአንተ ወዴት እንሄዳለን እንዳለው ልክ እንደዛ ዛሬ ብዙ ሰው ከእግዚአብሔር ቤት በር ተዘጋብኝ ብሎ ይወጣል። ኑሮ ያልተሻሻለም ብሎ ይወጣል። ብዙ ሰው ከእግዚአብሔር ቤት፣ ከአገልግሎት፣ ከህይወት የጠበቀው ነገር ስለቀረ ያመነውን ጌታ ክዷል፣ ክዷል። አንድ ነገር ግን ነግራችኋለሁ። አምላኩን የሚጠብቅ ሰው ይከብራል ማለት ከእንጀራ ይልቅ የህይወት ቃል ከሱ demand የሚያደርግ ሰው፣ እንደዚህ ነግራችኋለሁ። በለሲቷን የጠበቀ ፍሬዋን እንደሚበላ፣ ጌታውን የጠበቀ እንደሚከብር አምላኬ እግዚአብሔር በዚህ ዓመት በክብር በሕይወታችሁ ላይ ይገለጣል። በደንብ አድርጉና አሜን በሉ። መጠበቅ ማለት ትልቅዬ ጊታር ገዝተህ መጫወት ማለት ነው። ዲዲው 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 ጠብቅሃለሁ ዲዲ ዲዲሽ ዲሽ ዲሽ እያልክ ማንጎራጎር ማለት አይደለም። መጠበቅ ማለት በ demand ና supply፣ በፍላጎትና በአቅርቦት የማይለካ እኔ ካንተ ጋር ያለኝ fellowship ከ interest ኤ የማይነሳ፣ የምፈልገው አንተን እንጂ ያንተን አይደለም ማለት ነው። በጣም ብዙ ነገሮች በሰልፍ እያለፉ ሲሄድ አንተ እግዚአብሔርን የተከተልክበት ምክንያት፣ አሁን ብዙ ሰው እግዚአብሔርን ያማዋል። ግጥም አድርጎ ነው የሚያማው። በደምብ ስማኝ። አሁን እግዚአብሔር አብርሃምን ልጅ ሰጣለሁ ካለ በኋላ 24 ዓመት አስጠብቆታል። በነገራችን ላይ ስማኝ፣ የተስፋ ቃል የተሰጣቸው ሰዎች ብቻ አይደሉም ነገራቸው የተከናወነላቸው። እግዚአብሔር የተስፋ ቃል ስለሰጠ ብቻ አይፈጽምልህም። የተስፋውን ቃል የሚያስፈጽም mindset ካንተ ያስፈልጋል። ምክንያቱም መጽሐፍ ሲናገር እንደዚህ ላይ የዕብራውያን መጽሐፍ ተስፋን የሰጠ የታመነ እንደሆነ ስለቆጠረች ሳራ በስተርጅና እንኳን ለመጸነስ በእምነት ኃይልን አገኘች። አሁን ተስፋውን አካል የሚያስይዝ ኃይል አለ። ኃይሉን ያንተ የሚያደርገው ደግሞ አቆጣጠር ነው። ተስፋን የሰጠ የታመነ እንደሆነ ስለቆጠረች፣ ይኸውልህ ዝም ብሎ መጠበቅ ሳይሆን በመልካም ባህሪ መጠበቅ ነው ትክክለኛው መጠበቅ። አሁን ብዙ ሰው እያጉረመረመ፣ ብዙ ሰው እያማረረ፣ ብዙ ሰው ብዙ ነገር እያለ እግዚአብሔርን ጠብቄያለሁ ይላል። No, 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 no። እሱንማ በደንብ እያጉረመረም በብዙ መልኩ እግዚአብሔርን ስሙን፣ ክብሩን፣ ማንነቱን በማይጠብቅ መልኩ ብዙ ነገር አድርገህ ስታበቃ ጠብቄዋለሁ ልትል አትችልም። መጠበቅ በልብክ ላይ ጌታ ማንገስ ነው። አሁን ለዚህ ነው 20 ዓመት፣ 15 ዓመት፣ 10 ዓመት church ውስጥ ቁጭ ብለው ሰዎች ነገራቸው ሳይቀየር የሆኑ ሰዎች ይመጣሉ። የሆኑ ሰዎች ይመጡና በ6 ወር፣ በ6 ዓመት፣ በ5 ዓመት፣ በ2 ዓመት፣ በ3 ዓመት ነገራቸው። መጠበቅ ማለት ጌታን በልብክ ላይ ማንገስ ማለት ነው። መጠበቅ ማለት ለእንጀራ ሳይሆን ለቃሉ መከተል ማለት ነው። ሶስተኛው ጌታን ለፈውስ ሳይሆን ለነፍስ መከተል ማለት ነው። ቤተ ክርስቲያን ትመጣላችሁ፣ ከዛስ ትዳር የለኝም ብላችሁ እሪ አምቡላንስ እንኳን እንዳይጮህም፣ የትምህርት ቤት ደውል እንኳን እንዳይጮህም እሪ እንጸልይላችኋለን፣ ታገባላችሁ። ከዛስ ተመልሳችሁ church አትገቡም። ትንሽ ኢኮኖሚያችሁ ቀና ቀና ሲል በኢየሱስም busy ነኝ ትላላችሁ። Dizzy ስትሆኑ ትመጣላችሁ። መድኃኔ በካርብራተር በኩል ውሃ ሲያመጣባችሁ ትመጣላችሁ። በጣም ብዙ ሰው ለነፍሱ አይደለም ለፈውሱ ነው እግዚአብሔር የሚፈልገው። በቃ ኢኮኖሚው እንዲፈወስ። አራተኛ መጠበቅ ከስጋ ክብር መሸሽ ነው። ዝም ብለህ ጠብቃለሁ ጠብቃለሁ ማለት አይደለም። መጠበቅ ማለት ከስጋ ክብር መሸሽ ነው። አሁን ጌታ ኢየሱስ እናንግስን ያሉት ወዳጆቼ ታውቃላችሁ፣ የዚህ ዓለም ሰው እናንግስህ ባለበት አፉ እንስቀልህ ማለቱ አይቀርም። እንስቀልህ ማለቱ አይቀርም። ጭብጨባ ያቀውሳል። ታውቃላችሁ፣ ስጋ እንዲርባው አይፈልግም፣ እንዲጠማው አይፈልግም። ስጋ discourage እንዲሆን አይፈልግም። Appreciate እንዲሆን ነው የሚፈልገው። Encourage እንድታረጉ ነው። ዘራፍ እኔ ቡኬ ነው የሚለው ስጋ። ሁለቱ ተቃራኒ ናቸው። አሁን ያልኩት ከስጋ ክብር መሸሽ ማለት ነው። ይላል አንተ ከማን ታንሳለህ ይላል ስጋ። ጣፊያ እንደዛ ነው የሚለው። ጣፊያ እንደዛ ከማን ታንሳለህ ነው የሚለው። ከማን ታንሳለህ እንዴ? ቀልጠፍጠፍ በል እንጂ ይልሃል። እያቸው እስቲ እነ እንትና እንዴ አምሮባቸው ፍዘዛ አንተ ይላል። አይ ይሄ ነገር አዋጥ የእግዚአብሔር ሐሳብ የለበትም ብለህ ስትል ከስጋ ክብር መሸሽ ነው መጠበቅ። አሁን እግዚአብሔር እንዳትጠብቅ፣ ጌታ እንዳትጠብቅ፣ ከፍቃዱ ሐሳብ እንድትወጣ የሚሞግትህ ሰይጣን ብቻ አይደለም። የገዛ ስጋ demand አለው፣ need አለው፣ need አለው። No። አምስተኛ መጠበቅ ማለት ህይወትን ማስቀመጥ ማለት ነው። ብዙ ሰዎች ብር ማስቀመጥ ይችሉበታል። መጠበቅ ብር ማስቀመጥ ሳይሆን ህይወትን ማስቀመጥ ነው። እዩኝ እኔን ቀና አበሻ እኮ አይተርት የድሃ ጉልበት ይላል። ይሄን ሲተርቱ ሰምታችሁ አታውቁም? በጎመን ዘር ያልቃል። የብዙ ሰው ህይወቱ በማይረባ ነገር ነው የሚያልቀው ማለት ነው።
መጠበቅ ማለት መባከን ማለት ሳይሆን ህይወትህን ማስቀመጥ፣ save ማድረግ ማለት ነው። Power bank power save እንደምታረጉበት ስትጠብቁ እየሆነ ያለው ነገር መሰላችሁ እያባከናችሁ አይደለም፣ እያስከማቻችሁ ነው። ህይወትን በማይረባ ነገር ከመባከን፣ በተራ ነገር ከመባከን፣ በማይጠቅም ነገር ከመባከን ህይወትን ማስቀመጥ ማለት ነው። ስድስተኛ፣ መጠበቅ ማለት የምታስፈልግበትን ጊዜ ለይቶ ማወቅ ማለት ነው። ጌታ ለደቀ መዛሙርቱ በሚያስፈልግበት ጊዜ እንደመጣላቸው ትጠብቃለህ ማለት የምታስፈልግበትን ጊዜ ለይተህ ታውቃለህ ማለት። ሰባተኛ ነው የመጨረሻ፣ የምታስፈልግበትን ቦታ ለይቶ ማወቅ ማለት ነው። መጠበቅ ማለት መቼና የት እንደምታስፈልግ አንተ ታውቃለህ ማለት ነው። የሚያስፈልግህን ነገር ለይተህ ታውቃለህ። የምታስፈልግበትን ቦታ ታውቃለህ። የምታስፈልግበትን ጊዜ ታውቃለህ ማለት ነው። እሱ ብቻ አይደለም። የመጨረሻ በኢሳይያስ መጽሐፍ ምዕራፍ 21 ቁጥር 28 የእግዚአብሔር ቃል ሲናገር እንደዚህ ይላል። በመጠበቂያው ላይ ስለሚጠብቀው ጉበኛ በቀንም በሌሊትም በቦታዬ ላይ እጠብቅሃለሁ አለውና እግዚአብሔር እንደዚህ አለው። ጉበኛው በቀንም በሌሊትም በመጠበቂያው ላይ ቆሞ ቆሞ ምን አየ መሰለሽ? ባቢሎን ወደቀች ወደቀች አለ። አትጠራጠር። እግዚአብሔርን የሚጠብቅ ሰው ጠላቱ ሲወድቅ ያያል። አሜን በል። እየታገልከው ብቻ አይደለም ጠላትን የምትጥለው። በተለይ አንድ golden word እኔ የምናገረው አለ ታውቃላችሁ። ድላችሁ ከጠላታችሁ ያላችሁ ርቀት ሳይሆን ለእግዚአብሔር ያላችሁ ቅርበት ነው። እና ጠባቂው እንደዚህ አለ፣ ስጠብቅህ አለው ቀንና ሌሊት ነው አለው። አሁን ግን አለው ቁጥር 22 ላይ ባቢሎን ወደቀች ወደቀች ብለዋል። ቀና እንደ ነገረኛ ሴት፣ እንደ ነገረኛ ሴት፣ ይሄ እንትን ነጠላ እየቋጨች አሽሙር እንደምታወራ ሴት እግዚአብሔር ላይ አሽሙር እያወራችሁ ጠብቀዋለሁ አትበሉ እያላችሁ። አቤት የአንዳንዱ ጸሎት ጸሎት አይደለም። አንዱ ብሏል፣ ወንድሙ ተኝቶ እሱ ሌሊት ተነስቶ ይጸልያል 9 ሰዓት። እግዚአብሔር ሆይ ሰው ሁሉ ተኝቷል፣ እኔ ግን ሲል ልጁ እያስጠቆርክ ነው እየጸለይክ ነው። አንዳንዱ ጸሎቱ እንደዚህ ነው። Literally ሐሜት ነው። አባ ይላል በቃ እኔ አንዳንድ የማይረቡ ሰዎች እያለፈላቸው ይላል። መጠበቅ በልብክ ላይ ጌታ ማንገስ ነው። መጠበቅ ለእንጀራ ሳይሆን ለቃሉ ጌታን መከተል ነው። መጠበቅ ለፈውስ ሳይሆን ለነፍስህ ጌታን መከተል ነው። መጠበቅ ከስጋ ክብር መሸሽ ነው። መጠበቅ ህይወትን ማስቀመጥ ነው። መጠበቅ የምታስፈልግበትን ጊዜ ለይቶ ማወቅ ነው። መጠበቅ የምታስፈልግበትን ቦታ ለይተ ማወቅ ነው። ጤፍ አንዳንድ ሀገር የከብት ምግብ ነው። እኛ ሀገር ነው ማኛ። የት እንደምታስፈልግ ማታውቅ ከሆነ አረም ነህ ተብለህ ይረጭብሃል። በቃ የት important እንደሆንክ ማወቅ አለብህ፣ ማወቅ አለብህ። በእግዚአብሔር ቤት በጣም important የሆናችሁ ሰዎች እኮ ስትወጡ እኮ ዓለም ቦታ የላትም ለኛ። Hello ይሰማል። ለብዙዎች በእግዚአብሔር ቤት የተከበሩ ለሚባሉ ሰዎች ዓለም ቦታ የላትም። ትክክለኛ ስፍራህን መለየት ነው መጠበቅ ማለት። ለጌታ ክብር እናጨበጭባለን። ዘንድሮም እዛው ነህ ብሎ ለሚጠብቅ ሰው ህይወትን እያባከንከው ሳይሆን ህይወትን እያስቀመጥከው ነው። በቅርብ ጊዜ እግዚአብሔር አምላክ በክብር በክብር ከፍ ያደርግሃል። እዚህ በደምብ ጩኹና አሜን በለኝ። በቅርብ ጊዜ እግዚአብሔር ነገርን ሰርቶ ያሳያል። እንደዚህ በላቸው ይለኛል ጌታ። ነገር እየባከነባችሁ አይደለም።
እኔ ነገራችሁን ውብ አድርጌ እሰራዋለሁ። ህይወታችሁን ውብ አድርጌ እሰራዋለሁ። ቤታችሁን ውብ አድርጌ እሰራዋለሁ። አገልግሎታችሁን በክብር እግዚአብሔር ያስቀጥለዋል። በደምብ ጩሁና አሜን በሉ። ሃሌሉያ። በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ሰው ይከብራል። እግዚአብሔር ካስቀመጣችሁ ህይወትና ቦታ ስፍራችሁን ሊያስለቅቃችሁ የሚፈልግ ክፉ መንፈስ የተመታ ይሁን። አሁን ከዚህ መልእክት በኋላ የሚገባኝን ነገር እነግርሃለሁ። ጌታ በየጊዜው ቃል ሲያመጣ ነገ በህይወቴ expect የሚያደርገው ነገር ስላለው እንደዚህ ይሆናል። ጌታ ምስክሬ ነው። በጌታ በኢየሱስ ክርስቶስም እግዚአብሔር አምላክ በድንቅና በታምራት ወደ ህይወታችሁ ይመጣል። በአስገራሚ ሁኔታ እግዚአብሔር ወደ ህይወታችሁ ይመጣል። እጅግ አስፈሪ በሆነ ሁኔታ እግዚአብሔር ወደ ህይወታችሁ ይመጣል። ለምን ለእንጀራ አልተከተላችሁትም? ለፈውስ አልተከተላችሁትም። እግዚአብሔር ለስጋ ክብር አልተከተላችሁትም። እሱ ራሱን የፈለጋችሁት። በጌታ በኢየሱስም እግዚአብሔር ወደ ህይወታችሁ ይመጣል። ተራራውን ነገር በግድ ደልዳላ ሜዳ ያደርገዋል። ከባዱን ነገር ቀላል ያደርገዋል። ለሆኑ ሰዎች እግዚአብሔር ዛሬ መልእክት ሰጥቷቸዋል። ለሆኑ ሰዎች ጌታ መልእክት ሰጥቷቸዋል። ለመሰለ መጠበቅ ማለት ጌታን በልብክ ላይ ማንገስ ማለት ነው። የህይወት ባለቤት ማድረግ ማለት ነው። ጊዜ ማባከን ማለት አይደለም። ሌላ መውጫ ሌላ ማለፊያ አላዋቂ መሆን ማለት አይደለም። የህይወት ባለቤት ማድረግ ማለት ነው። ከስጋዊ ክብር ራስን ማሸሽ ማለት ነው። ስጋ እኩዮች ይልሃል፣ ጓደኞች ይልሃል፣ ስጋ ብዙ ነገር ይልሃል እና በመንገዱ ሄደ በማታመጣው ይሄ በመንገዱ ልትሄድ ሲገባ no በመንገዱ ምን አስኬደ በአቋራጭ ሂድበት ይልሃል። ስጋ ብዙ ነገር ነው የሚለው። No፣ ከስጋ ክብር መሸሽ ማለት ነው። ህይወትን ማስጠበቅ ማለት ነው። ሲቀጥል ጊዜህን ማወቅ ቦታህን ማወቅ ማለት ነው። ጌታውን የጠበቀ ሰው በዓመቱ የመጀመሪያ ወር በዚህ ሳምንት እግዚአብሔር ለምን ይሄን እንደነገራችሁ ባላውቅም ግን ጌታውን የጠበቀ ይከብራል እንደሚል አትጠራጠር። አገልግለነው አጨራረሳችን በውርደት አይሆንም። ጠብቀነው አጨራረሳችን በማጣት አይሆንም። እግዚአብሔር አምላክ በተዋረዳችሁበት ሰፈር ያከብራችኋል። ወይኔ ወይኔ፣ በተዋረዳችሁበት ሰፈር ያከብራችኋል። በተገፋችሁበት ሰፈር ያከብራችኋል። ብዙ በተባላችሁበት ሰፈር ያከብራችኋል። እጠብቅሃለሁ የሚል ሰው ያጨበጭባል። በደንብ እጠብቅሃለሁ። ትመጣለህ፣ እጠብቅሃለሁ። Second hand አይደለም፣ original ነገር ይዞላችሁ ይመጣል። ትጠብቁታላችሁ። Original ነገር ይዞላችሁ ይመጣል። የከበረ ነገር ይዞላችሁ ይመጣል። ታላቅ ነገር ይዞላችሁ ይመጣል። በዚህ ዓመት ምስክርነት ትሰማላችሁ። የምስራች ትሰማላችሁ። እንግዳ ነገር በሕይወታችሁ ይሆናል። እዚህ በደንብ አድርግና አጨብጭብ፣ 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 አጨብጭብ። ሰይጣን ይስማ፣ ክፉ ይስማ። ስፍራችሁን አትለቁም፣ ቦታችሁን አትለቁም። እግዚአብሔር ይባርካችኋል። እግዚአብሔር ይጎበኛችኋል። ይባርካችኋል፣ ይጎበኛችኋል። ከፍ እጆቻችሁን ከፍ አድርጉ። እናመሰግናለን፣ እንባርካለን፣ ስምህን እንጠራለን። አንተ ታላቅ ነህ። ስምህ ታላቅ ነው። ስራ ታላቅ ነው። አንተ ታላቅ ነህ። አንተ ታላቅ ነህ። ሰው ፈጥኖ አንተን ቀድሞ አያውቅም። እንዳናነግስ ንጉሥ ነህ። እንዳናበድር ባለጠጋ ነህ። እግዚአብሔር ታላቅ ነህ። እግዚአብሔር ታላቅ ነህ። እንዳናነግሰው እሱ ንጉሥ ነው። እንዳናበድረው እሱ ባለጠጋ ነው። ማድረግ ይችላል። አሜን የሚል ሰው ካለ ዛሬ ማለዳ በነገራችሁ ላይ ትእዛዝ ወጣ። እግዚአብሔር እንደዚህ ያለኝ ከአፌ ትእዛዝ ይወጣል። ከአፌ ትእዛዝ ይወጣል። እየሰማኝ ያለ አንድ ሰው ካለ አሜን ይበለኝ። ከአፌ ትእዛዝ ይወጣል። ስለ ክርክራችሁ ትእዛዝ ይወጣል። ስለ ዘገየባችሁ ነገር ትእዛዝ ይወጣል።